የማን አይን? ና ወደዚህ።
የእሷ ልጅ።
የት አለ ልጇ?
ዛጋ።
ለምን ድፍን አደረግ?
ደስ ኢሉኒ፣ ደስ ደስ ኢሉኒ። ሪኣትካ ኸ ቅድሚ 4 መዓልቲ ሪኣትካ ኣብቲ ኮፍ ኢልካ ኮፍ ኢልካ ሪኣትካ።
ኧረ ቀጥ በልና ቁም፣ ቀጥ በልና ቁም።
ሪኣትካ።
ቀጥ በልና ቁም።
ጳጳስ ኮይንካ ሪኣትካ።
ምንድን ነህ አንተ? ምንድን ነህ?
ዛር፣ ሴትና ወንድ።
እላዋ ላይ ነው የተጋባችሁት? ብዙ ጊዜ ቀጥ በልና ቁም። ቀጥ ቀጥ በል፣ ቀጥ ቀጥ። ሚሳኤል መስልሃል። ዘመኑ አለባበስ እንደዚህ ነው። ይሄ
ያምራል።
እስከድ ሚሳኤል ይመስላል። በቃ እንዲህ ነው ሰው እንደዚህ ሆኗል። እሺ፣ በዚህ ዘመን በዚህ ጊዜ ትልቁ ችግር ደግሞ መናፍስቶቹ መልከ መልካም የሚመስሉ ሴቶች ላይ ወንድና ሴት ሆነው ይጋባሉ። ሰውን መጋቢያ ያደርጉታል ማለት ነው። ሰውን የመጋቢያ መኖሪያ ያደርጉታል። ሴትና ወንድ አጋንንት ናቸው። ለምን እለዋ ላይ ቁጭ አላችሁ?
ስለ ዝፈተኽዋ።
በትግርኛ ተዛረብ አንተ፣ ጠጋ በል።
ፈትየያ።
ሴት
ባሏን እኮ አታውቅም፣ አታውቅም።
የታል ባሏ?
ዘጋ ዘጋ።
ጥራው ባሏን፣ ጥላው፣ ባሏን ጥራው።
ቢንያም።
ቢንያም፣ ቢንያም፣ ነአስ በጃሃ ቢንያም። አሁን ለቀህ ትሄዳለህ አትሄድም?
ሄዳለሁ። ወደ ፈለክ ወደ ፈለክ ሄዳለሁ።
ትሄዳለህ?
አዎ።
ምንም አያዋጣህም እኮ።
አውቃለሁ። አንተም እኮ እዛ ነበረ፣ ግን አልችልም።
እንዴት? እስቲ እንዴት ነው? አይ ማለት እንዴት ነው? አሁን ቦክስ ነው?
ዋው።
እስቲ እንዴት?
አይ።
አይደለም። አያያዙ አያያዙ የሚያስፈራ ነው፣ ግን እጅ የለውም።
አልችልም።
እንዴት ነው እስቲ?
እዚህ።
የት ላይ የት ላይ?
አልችልም።
ባሏን መተው ታውቃለህ?
አዎ።
እንዴት አድርገህ?
በካራ በካራ።
በካራ?
አዎ።
ና እስቲ በካራ ሞክሯል። እዚህ ጋር።
አዎ። እናቷም።
በካራ ሞክሮ ነበር።
ጊዜ።
አንድ ጊዜ ሞክሮ ነበር። አንዳንድ ጊዜ ሞክር ነበር።
ያነሳል ቢላው?
አዎ ያነሳል።
እንደው ደንበኛ ቢላው?
አዎ ደንበኛ ቢላ።
ለምንድን ነው ቢላው የምታነሳው?
ክቐትሎ ሰበይተይ እንዳሳ ክቐትሎ፣ እሳ እኮ ሰበይተይ እያ።
ሰበይትያ?
አዎ ሰበይተይ እያ ንዓይ።
የእኔ ሚስት ነች ይላል። ምን እንዴት ነው ነገሩ? አንተ አይደለ እንዴ ባሏ?
እኔ ነኝ ባሏ።
ይኸው የእኔ ሚስት እኮ ነች ይላል።
እኔ እንጃ።
ምንም የማውቀው ነገር የለም። እዛ እኮ ብመዓልታ መፅያ።
ቆይ እኔ የምልህ ባል እኮ እሱ ነው።
አዎ።
አንደኛው ባል ማን ነው? እሱ ነው አንተ ነህ?
እኔ። እኔ ያሳደግኳት።
ይልሃል። አንተ እንደው እኮ ዝም ብለህ ደባል ነው የገባው ማለት እኮ ነው።
እሱ አይደለም፣ በእሷ ያለው ያ ሰይጣን ቡድን ነው።
እኮ አንተ እንግዲህ እኮ እሱ መጀመሪያ ነው፣ አንተ ነህ አሁን ሁለተኛ ሆንከው።
የማውቀው ነገር የለም። የማውቀው ነገር ምንም።
የሚያውቀው ነገር የለም እሱ። አንተ ብቻ ቀድመህ ይዘሃል።
አዎ እንደፈለኩ ከፈለኩ እገባለሁ። ስትጸልይ ምናምን ስተው ደግሞ ዘና ፈታ ብዬ እመለሳለሁ።
ዘና ፈታ ብለህ ጸሎቱን ስትተው ዘና ፈታ ብለህ ትመለሳለህ።
አዎ።
መጸለይ ስትጀምር ትወጣለህ።
አልወጣም።
እና ብዙ ቁጭ ትላለህ።
ልክት ኣፋ ከይትጽሊ ልክት።
አፏ ካይትጸልይ ልክት ታደርጋለህ።
አዎ።
እስር ታደርጋለህ።
አፏ እንዳትጸልይ በቃ አፏን ይለክታል።
ይለክታል። አንተም ይለክታል አልኩህ እኮ። አፏን ያስራል ማለት ነው።
አዎ።
ታስራለህ አፏን።
አዎ።
ዝም በል አንተ። እሺ አሁን ለቀህ ትሄዳለህ አትሄድም?
እሄዳለሁ።
ከእናቷ ነው የመጣ ከአባት ነው?
ሴት የአያቷ ሴት።
ሴቷ የአያቷ የአያት አጋንንት ነሽ።
አዎ።
እሺ ወንዱስ?
የአባቷ።
ወንድ የአባቷ።
አዎ።
ልጅቱን እንደዚህ የምታደርጋት የትኛው ነው? ልጅቱን ህፃኗን።
ኣይኗ ኣይኗ ቅድሚ 3 መዓልቲ ሪኣትካ እኮ እያ።
በሉታ ከዓይኗ ላይ እሺ፣ ቶሎ በል ነውጣ። ስንት ዓመት ነው ለዋ ላይ?
አብሬን ተወለድክ። አብሬን ተወለድክ።
አብረን የተወለድኩ። አብረህ በቃ ዝም ብለህ ተወለድክ።
አዎ ራዮ እዚ።
ምን አርክ ራይ?
ሓጋጊዝና።
ይሄ ምንድን ነው እንዲያደርግ?
ኦፕሬሽን የልብ።
የልብ ኦፕሬሽን ይሄ ሁሉ?
አዎ።
አዎ።
ሶስት ጊዜ የልብ ኦፕሬሽን አድርጋለች።
ሶስት ጊዜ የልብ ኦፕሬሽን።
አዎ።
ምን ያህል ገንዘብ ፈጀች?
አዎ፣ ምንም ምንም፣ በነፃ ነው። በነፃ።
ነፃ።
ፈረንጁ ፈረንጁ እዚህ አበሻውን ለመቅደድ ችግር የለም፣ በነፃ ይቀዷችኋል።
ኦፕሬሽን።
መቅደድ ብቻ ነው በየቦታው መተርተር መተርተር። እናንተን እየቀደዱ የእነሱን ዜጎች ያድናሉ፣ በእናንተ ይማራሉ። አይምሰልህ።
ሕጂ ኸ ቆጸራ ኣለዋ፣ ቆጸራ ኣብዚ ኤሌክትሪክ ክገብሩላ። እሳ ግን ናብኡ እየ ዝኸይድ። እዚኣ ኸዓ ብመዓልታ ብመዓልታ፣ ኩሉ ነገር ብመዓልታ እዩ ዝኾነላ።
ቆጠራ አላት።
አዎ፣ ገባኝ። አዎ። እሺ፣ ቀጠሮ አላት። ምን ለማድረግ ነው?
ኤሌክትሪክ ምናምን።
የምናምን አሁን ምን ችግር አለ? ምንም እኮ ችግር የለም። በል ተዘጋጅ። አሁን ዋጥና ውጣ ከሰውነት ውስጥ ቶሎ በል። እዚህ ጋር ተዘጋጅ፣ ተዘጋጅ። አሁን ትፈታታለህ አትፈታትም?
እንዴት ብዬ?
ትፋታላችሁ አትፋቱ?
እሺ እሺ፣ እፈታለሁ።
ባል እኮ እሱ ነው። ባል እሱ ነው። አንተ ዳቦ አትገዛ፣ ሰላጣ አትገዛ፣ መኮረኒ አትገዛ፣ ኮረሪማ አትገዛ። ስንት ናችሁ?
ስድስት።
ስድስት ዛር።
አዎ።
እሺ በል በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣
ምን አልከኝ?
አልችልም።
ወላዲት አምላክን አይፈልግም፣ መናፍቃንም አይፈልጉም። ምክንያቱም ዋናዋ የመድኃኒት እናት ስለሆነች ማለት መድኃኒትን ያስገኘች እናት ስለሆነች። በወላዲት አምላክ ስም።
በወላዲት አምላክ ስም።
ተጠጋ ወደዚህ። በወላዲት አምላክ ስም፣ በኢየሱስ ክርስቶስ ስም፣
በወላዲት አምላክ ስም፣ በኢየሱስ ክርስቶስ ስም፣
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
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 ቁጠር፣ ሰባት ጊዜ ቁጠርና ወደ ሲኦል። እግዚአብሔር ይገስጽ። አይዞሽ አጆይ። ምን አሁን ከባልሽ ነው የተፋታሽው? በቃ ሰላም በይ። ዛር ነው ውቃቢ ነህ?
ዛርና ቡዳ።
ዛር ቡዳ ነህ ወይስ ዛር ሰይጣን?
ዛር ሰይጣን።
ዛር ሰይጣን።
አዎ፣ ቡዳ አንተም ማሳያለሁ እያለች ሳታይ ልል ብዬ ነው ከአዲስ አበባ ያወጣኋት። አስመራ ነው ደብቄያት እህቷን።
ልጁን እንዲያረከው አንተ ነህ ከማህፀን?
ከኔ ጋራ ነው፣ ከኔ ጋራ ነው።
ከአንተ ጋር ነው የተወለደው?
አዎ።
ለምን አደነዘዝከው?
ደስ እንዳይላት፣ እንዳትወጣ።
ሁል ጊዜ።
አዎ፣ ከጓደኞቿን እንዳትሄድ፣ እሱን እንድትጠብቅ።
እሱን እንድጠብቅ።
ሁሌ እንድታጠብ፣ ሰው እንዲፈነፍናት። እቺ ውሻ እህቷን ግን አወጣቻት ከአስመራ አስወጣቻት።
ሁል ጊዜ እንደዚህ እንዲሆን ነው።
ሁሌ እንደዛ። አዎ፣ የእሷ አገልጋይ ሁና ቤቷን ቁጭ እንድትል።
በሂሳብ ነው የሰራኸው? አስበህበት ነው የሰራኸው?
አዎ፣ አስቤ ልክ 16 ዓመቱን።
ከማህፀን ጀምሮ ነው ያዝከው።
አዎ አለ ሁሉም።
ለምን ሲወለድ እሱ ከመጸነሱ በፊት አትጸልይም ነበር?
አልጸልይም፣ አትጸልይም። እኔ ናታ እንዴት ብላ ልትጸልይ ይዣት ነኝ። እሷማ ይሄ ክፉ ስታየው።
በየዘመኑ ያሉ ሰይጣኖች ስልታቸውን ይለውጣሉ። እና ብትጸልይ ኖሮ ቆይ፣ የቷ ነች? እህቷ ነች?
እች ናት ያመጣችኝ። እች ናት አዲስ አበባም የወሰደችኝ። እሰያታለሁ። አስፈቅዳ ክራንክን አጽፋ ልጆቹ ታሞ ነው ቤት ተኝተዋል ብላ አሸንካ ወደዚህ መጣች እኮ።
እንዴት ነው የሚለው?
እኔ ምን አውቃለሁ ማለት እኔ እንደዚህ ግን ሁሌ ሳስበው ይድናል አባ ግርማ ጋር ሲሄድ ነው የምለው። እንደዛ አስባለሁ። አዲስ አበባ ይዞ መጣው። እርሶ ጋር አልደረስንም፣ ቁጭ ብለን ተመለስን።
አንቺ ልጁን ይዘሽ መተሽ ነበር?
እሷ ራሷ ይዣት እና
ራሷ
እቺ ነሽ ያመጣሽኝ።
የት ጋር መተህ ወዴት ሳትጋለጥ ታዲያ ተመለስክ?
ጀርመን ላይ አሽከረከርኳት። ባኑፉ ላይ ተሽከርክራ ተሽከርክራ የሉም ሄዱ አባ ግርማይ ተባረሩ። እኛ አልሰማህም?
አልሰማሁም እኔ እሱን።
ባኑፉ ላይ አሽከርክረን አሽከርክረን ልጅቷን ከሁለቱም ልጆች ወደ ቤቷን መለስናት።
ሰይጣንና አጋንንትን አሁን ጠቅላላ ስንት ናችሁ?
ሁለት።
እ?
ሁለት።
አብረን የተወለድከው ከሷ?
አዎ።
ከእናት ነው የመጣ ከአባት?
ከእናቷ።
እንዲህ ነው የሚወራረሰው። አየህ፣ እንዲህ ቅርስ የሆነን አሁን ክፉ ሰይጣን ነው
አለች አንድ አፍዛ
የዲያብሎስ ሰራዊት። ወይኔ የምልህ ልጅ ማበላሸት ምን ጥቅም ታገኛለህ?
ታነጥፍና አልጋዋን ቡናን ስታቀርብ ልጁን አዲስ ልብስ ከገዛች በጥርሱ አድርጎ ብርጭቃሩን በዚህ ሱሪን ቅድድ እናርግና በመንደቁንና በአልጋውን በአርማዲያውን እሷን ውሃ ታጥብለትና ልጁ ደግሞ ያጓራል እንደዚህ እያለ።
ያጓራል።
እሱ
ያጓራል።
ይላል፣ እንዲህ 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 ይላል። በቃ አይቆምም። ያጓራል፣ እንዲህ እንዲህ ይጠመዝዘዋል።
ይጠመዝዘዋል።
አዎ ይጠመዝዘዋል።
ጊዜ ጊዜ ያለው የሚጠመዝዘው።
ጊዜ ያለው ድምፁም ይቀያይረዋል በየጊዜው። አንዳንዴም ይጮሃል፣ ዝም ብሎ ያለቅሳል።
ምን ሆንሽ ደወልሽ ሌሊት?
በል ተዘጋጅ። አሁን ቧጥ ነው ና ወደዚህ አዞር ፊትን ወደዚህ። ትንሹ ልጅስ ላይ ያለህ?
ትንሹ ልጅ ደግሞ ኩሊት አስያዝኩት፣ መድኃኒት ይወስዳል ኩሊት እየተባለ በአመት 3 ጊዜ ተኛ ህፃኑን።
ስንት ዓመት ነው ላይ ካለ?
እኔ የ8 ዓመት ልጅ እያለች ነው ያስኳት።
የ8 ዓመት ልጅ እያለች?
ያው 30 ዓመት ከሷ ተቀመጥኩ።
30 ዓመት ቁጭ ብላ
ቁጭ።
ስትወልድ አብረህ ወለድክ?
አዎ፣ ሁለቱም እኮ ጀርመኖች አሉ። እሷማ ትሰማለች፣ ውሻ ያንተ ናት የምትሰማ፣ ትሰማለች እኮ ያንተ ላፕቶፑን ስትሰማ፣ እኔ ደግሞ ባንዴ ችግር ጠፋኝ።
በመንፈስ ፕሮግራም ውስጥ የተወለዱ ልጆች በጣም ብዙ ናቸው። ለእንዲህ አይነት ችግር የሚጋለጡት በብዛት በሚከተሉት መንገድ ነው። አንደኛ ከቤተሰብ ጸሎት አለመልመድ፣ ሁለተኛ በየጊዜው ባሉን ጊዜያቶች ውስጥ ከእግዚአብሔር በረከትን እና መንፈሳዊ ኃይልን ተስፋን እና ከእግዚአብሔር የምንፈልገውን በጎ ነገሮች ሁሉ በምስጋናና በአምልኮት አለመግለጣችን፣ በሶስተኛ ደረጃ ደግነት፣ ሁል ጊዜ የበረከት ደግነት መመረቅ፣ እግዚአብሔር ይባርክህ፣ እግዚአብሔር ይስጥህ የሚባልበትን ቅንነትን፣ እነዚህን በየጊዜው አለማግኘታችን፣ ዕለተ ሰንበት መተኛታችን፣ አስራት አለማውጣታችን፣ እነዚህ ነገሮች ተደማምረው መናፍስቱ ልጆችን ይዞ ለማሰቃየት መንገድ ይከፍታል። ሌላው ደግሞ ክፉ ቦታዎች ላይ መቆም ማለት ነው። ይሄ ዳንኪራው፣ ዳንሱ፣ ዘፈኑ፣ እነዚህ ነገሮች ተጨማሪ የመለከፊያ መንገዶች ናቸው። ለምን መናፍስት ገነቱ እዚህ ምድር ላይ ነው። አብሮ መጨፈር ነው መንፈስ የሚፈልገው። አብሮ መጨፈር ይወዳል። ከዛ ባሻገር ደግሞ እርግማንም አለ። የዛር እርግማን፣ ቤተሰቦች በዛር የሚረግሙት አትደግ፣ የወለድከው አይባረክ፣ የወለድከው ይጥፋ የሚብል ነገር የዛር እርግማኖች አሉ። በዛም በኩል ደግሞ ይወለዳል። ሌላው የራሳችን ጠማምነት፣ ተጣመን እንኖራለን። ተጣመን በክፉ ሀሳብና ልብ እንመራለን። በሚጸነስበት ጊዜ ክፉ መንፈስ አብሮ ከክፉ ባህሪው ጋራ ከልጆች ጋር ይወለዳል። በል ተዘጋጅ። ወጥ ነው ጣ አፍ ላይ አፍ ላይ ወጥ ብሎ ከማህፀን ውጣ። ከባሏ ታጣላታል።
አዎ አዎ፣ ታስወጣዋለች፣ ይሄዳል።
ታባርረዋለህ።
አዎ አባርረዋለሁ። አራት ልጅ ወልዳ አባርረዋለሁ።
ባሏን
ያ አሁን መስዳን አለ።
ሄደ ተባሮ ነው ወይስ እንዴት?
ሊመጣ ይላል፣ ይመጣል። እኔ እንጃ ሊመጣ ነው።
ሊመጣ ነው። በል አንተ ሂድ፣ በቃ ተዘጋጅ። አንተ እዛ ና፣ ፊትን ወደዚያ ዙር፣ ና ወደዚህ፣ ፊቱን ወደዚያ ዙር።
ተዘጋጅቼ።
ተዘጋጅ፣ ጠጋ። ና አንተ ውቃቢ፣ ውቃቢ ጨንገር፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ ስላሴ
አይደለም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮነ ሰባት ጮነ ውጣ።
በላፕቶፕ ነው። ባባዬ፣ ባባዬ፣ እድለኛ ነኝ። ባባዬ፣ ባባዬ። ውይ፣ ምንም ላደርግ አልችልም። 30 ዓመት እኮ፣ 16 እኮ ተቀጥቼ ያለው በዚህ ልጅ አባባ እየጠረኩ።
ስንት ጊዜ ነው?
እሱ 16 ዓመቱ ነው። በራሴ ነው የማበላው፣ ራሴን አጠጣዋለሁ። ፓምፕርም እኔ ነው የማቀይርለት። ከቤትም አልወጣም፣ ስራም አልሰራም። መንግስት የሰጠችን ነው የምበላ ባባ። እኔ እኮ ተበድያለሁ። ምን እንዳደረግኩ አላውቅም። እባካችሁ እልል በሉልኝ፣ ጸሎት አድርጉልኝ ለእኔ። እባካችሁ፣ እባካችሁ አመስግኑልኝ ለባባ። እባካችሁ፣ እባካችሁ።
ምን ያደርጋል ብለሽ ተነሽ።
ውይ።
አይዞሽ። ያው ከአንቺ ጋር እኮ ሆኖ መንፈሱ ነው እኮ እንደዚህ አብሮ ከማህፀን ጀምሮ ነገሮችን አዛብቶ እንዲወለድ የሚያደርገው ይኸውልሽ አብሮ የተቀመጠ ነው።
አዎ፣ ልጄ ከተወለደ ጥቁር ነው፣ እንደ ጥቁር ጥቁር ነው የወጣ። ሐኪሞቹ ተሰብስቦ ምን ነው ይሄ ልጅ እንደዚህ ብሎ 12 ሐኪም መጡና አዩና እኔ ምን ላድርግ፣ ወደ ትልቁ ሆስፒታል ትሄጃለሽ አሉኝ። አራስ ሁኜ እንዴት ብዬ ነው ወደዛ ወደዛ ምን ብዬ፣ እዛን ጊዜ ሴትየዋ ነበረች አጠገቤ፣ ጸሎት አደረገችልኝ።
እሱ በተጸነሰ ጊዜ አትጸልይም ነበር ብዙም? ከመወለዱ በፊት እንደው ጸሎት በደንብ አታውቂም።
ይሆናል አባባ፣ ይሆናል፣ ይሆናል።
አይ፣ የለም ይሆናል ሳይሆን ምንም በማትጸልይበት ጊዜ ነው አብሮ ከማህፀን እድል የሚያገኘው ማለት ነው። ለመቆጣጠር የጸሎት ጊዜ ሲጠፋ በአብዛኛው ከውስጠኛው ሰውነታችን ውስጥ የመቀመጥ ጥበቦቹ የተሻሻሉ ይሆናሉ። በጉዳት ደረጃ ፕሮግራሙን ለማከናወን እድል ያገኛል። ጸሎት ቢኖር ግን ድሮ እኮ እንዲህ አይነት ችግሮች አልነበሩም። የድሮ እናቶች ጸነሱ፣ ወለዱ፣ በቃ ማርያም ማርያም ብለው ይወልዳሉ። በተስለው ይጸንሳሉ። ጠብቅልኝ ብለው መላእክትን ወይ ቅዱሳንን ወይ ራሱ ጌታን በእምነት ጸልየው በማህፀን ሲሸከሙ መናፍስቱ የመግዛት ኃይል አልነበረውም። አሁን ግን ዘመናዊ ሆነ። በቃ ዘመናዊ ዘመናዊ ሰይጣን ሆነ። ስልቱም ጥፋቱም በዝምታ የመግዛት ችሎታውም የዛኑ ያህል የረቀቀ ሆነ ማለት ነው። በይ በርቺ፣ አይዞሽ።
እሺ፣ አመሰግናለሁ።
አይዞሽ፣ በርቺ፣ በርቺ። በደንብ ጸልይ አንቺም።
እሺ።
እ? በርቺ። ያው ችግሩ አብሮ በመወለዱ ምክንያት ነው።
እሺ፣ እሺ ባባ፣ ሁሌ የት ነው ይሄዳሉ? አዲስ አበባም ተሽከርክሬ ነው የተመለስኩት። ሄጄ ነበርኩ።
በይ በርቺ፣ አይዞሽ። የት አለች ልጅሽ?
እሷ ጀርመን ቀረች።
ጀርመን ያለችው?
አዎ።
በይ በርቺ።
እሺ አባባ።
በርቺ። ሁሉ ተባረሩ። ሰይጣን ቋንቋው ነው እኮ።
እሺ፣ እሺ አባባ፣ በጣም አመሰግናለሁ።
በርቺ። የሰይጣን ድምጾች አሉን በጣም በጣም። እሺ።
ዓይነ ጥላ፣ ራስ ሓጎስ።
ሙጨ ዘሪጋ፣ አይነ ጥላ፣ ራስ ሓጎስ። እሺ፣ አንተስ?
እነይ ሓሪር፣ እነይ ተኸኣ፣ እነይ ሓሪር። ጎለሞተ ኸኣ።
ሸይጣን፣ ቡዳ፣ ዛር፣ ኩሉ።
ርእሲ ሓጎስ።
አንተስ? ራስ ሓጎስ። አንተስ?
ኣደይ ማዕረ። ዓይናውጣ።
አይናውጣ። አንተ ምንድን ነህ?
ዓይነ ጥላ፣ ዛር፣ የአያቷ ዛር።
የአያቷ ዛር። ትሄዳለህ አትሄድም? አሁን ስንት ዓመት ነው ከያዝካት?
እሄዳለሁ። ከልጅነቷ ጀምሮ።
ምን እያረካት ነው የኖርከው?
በተማረችበት ስራ እንዳትሰራ አረኳትኝ። ስራ እንዳትሰራ አረኳትኝ።
ምንድን ነው የተማረችው?
እሷ ሶሲዮኖሚ ይባላል የተማረችው። ሶሲዮኖሚ ይባላል በዚህ ሀገር። እዚህ ሀገር ጥሩ ደረጃ ደረሰች። ሰው ሁሉ ያያታል። አይን አይኗን ነው የሚያያት። በእሷ ኑሮ ይቀናል፣ ይቀናል።
እና ታዲያ?
ይቀናል። አይ፣ በቃ ሰፈርኩባት። እሷ ላይ ሰፈርኩባት፣ ላይ ላይ ተጫንኩባት።
ተጫንክባት? አዎ። ተነስ ቁም። ለምን ተጫንክባት? በምንድን ነው የተመረቀችው?
በሶሲዮኖሚ። ሶሲዮኖሚ።
ምንድን ነው ሶሲዮኖሚ?
ሰውን መርዳት፣ የተቸገሩትን መርዳት። ሶሲዮሎጂ ይባላል።
ሶሲዮሎጂ።
አዎ።
እሺ። በዛ ነው የተመረቀችው?
አዎ፣ በዛ ተመረቀች። ጥሩ ደረጃ ላይ ደረሰች። ከልጅነቷ ጀምሮ እየተሸለመች ነው የመጣችው። እየተሸለመች ይቀኑባታል።
እና መሸለሟ ታዲያ ምንድን ነው ጥፋቱ?
በቃ ለምን ጥሩ ደረጃ ትደርሳለች እሷ?
ለምን ከሰው በላይ ትሆናለች? አሁኑ ከሰው በታች ላረጋት ነኝ። አሁንም ከልጅነቷ ጀምሬ።
ስንት ዓመት ነው ከያዝካት? በዲግሪ ነው ወይ?
ተበልታ ነው የመጣ።
በዲግሪ ነው በምንድን ነው የተመረቀች?
በዲግሪ።
በዚህ ሀገር?
አዎ።
በዚህ ሀገር ዲግሪ።
አዎ።
እሺ።
አዎ።
እና አሁን ምንድን ነው የምትሰራው እሷ?
ሶሲዮኖም ሰውን መርዳት።
አሁንም እየሰራች ነው?
አካለ ስንኩል አመት አረገች። አመት አረገች። ድካም ለቀቅኩባትኝ። ድካም።
ድካም።
ድካም ለቀቅኩባትኝ።
ለምን እንድትደክም ነው ያለው?
አዎ በቃ ድካም ለቀቀባት።
አንተ ቡዳ ነህ ሰይጣን?
ሐኪም እኔ ቡዳ።
ጠቅላላ ስንት ነህ?
አዎ ብዙ ነን።
ስንት?
10።
እ?
10።
ተንበርክክ ተንበርክክ። እሺ ተዘጋጅ። በቃ እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮ ነው ቶሎ። እሺ ተነስ። ማነሽ?
ሰናይት እባላለሁ። ሰናይት።
ሰናይት። ስራ ካቆምሽ አንድ አመት ሆነሽ።
አንድ አመት አረገ።
ለምን አቆምሽ?
ድካም ድካም።
የምን ድካም?
ድካም ነው አለም በቃ ድካም።
ይደክምሻል?
ይደክመኛል። ዝም ብሎ ያለ ምክንያት ይደክመኛል።
ያለ ምክንያት ነው የሚደክምሽ?
አዎ።
የሚገርም ነው።
ያለ ምክንያት ይደክመኛል። ሐኪሞች ሁሉ አይተው ያልተመረመርኩት ነገር የለም። መጨረሻ ላይ ድካም ነው ይሄ ምንም ልናረግሽ አንችልም አሉ።
ይኸውልሽ ሰይጣን ነው የሚጫወትብሽ።
የምን ሰይጣን? የምን ሰይጣን? እኔ በእግዚአብሔር አመልካለሁኝ፣ ቤተክርስቲያን ሄዳለሁኝ።
እኮ 10 ሰይጣን ነበረብሽ።
በስመ አብ ወወልድ ወመንፈስ ቅዱስ። ይገርማል።
መኖሩን አላወቅሽም?
በምን አውቃለሁኝ? እኔ የማምላክ ስም እጠራለሁኝ፣ የእግዚአብሔር ስም እጠራለሁ። በእርግጥ ከቤተ ክርስቲያን ርቄ ነበር በልጅነት ምክንያት። አሁን ግን ከወለድኩኝ ጀምሮ ቤተ ክርስቲያን ሄዳለሁኝ።
አንቺ ወደ ቤተ ክርስቲያን ስትመጪ እሱ መንገድ ላይ ይቀራል። በይ በይ፣ በርቺ በርቺ፣ ጸልይ በደንብ። 10 ሰይጣን ነበረብሽ።
Okay።
እሱ ነው የሚያደክምሽ።
Okay፣ አመሰግናለሁኝ።
ያዥ፣ ቦርሳ ማን ነው? ያንቺ ነው። ሂጅ። ስምሽ ማን ነው?
ሰናይት እባላለሁ።
ሰናይት። እሺ፣ ሂጅ ሂጅ ሂጅ። በይ በርቺ።